እንዳይጎዳ በጥበቃ የማጠናከሩ ሂደት አሁንም በጣም ተጠናክሮ ቀጥሏል። ኤንድሪክስም እስካራ አታደርግ ብላ ያስጠነቀቀችውን ነገር እያደረገ ነው። በእርግጥ እሷ እሱን በፍጹም ልትፈልገኝ አትሞክር ብትለውም እሱ ኤንድሪክስ ግን እየፈለጋት ነው። በመጀመሪያ የሞባይል ቁጥሯ ላይ ሲደውል አንድ ቻይናዊ ስልኩን ካነሳው በኋላ በመንደሩ ቋንቋ ገሃነም ግባ አለው። በማስከተልም ጆናታን ብሬድ የተባለው የኤፍቢአይ ኃላፊ ጋር ተገናኝቶ አወራ። ከዚህ ሰው ጋር በአስፈላጊው ጊዜያቶች ሁሉ መረጃዎችን ይለዋወጡ ስለነበረ አንተ የፈለግከውን ነገር ሁሉ አድርግልሃለሁ አለው። ሄንድሪክስም በፍርሃት ተሞልቶ የውርደት ስሜት ውስጥ ገብቶና የእሷ ፍቅር ብቻ ብርታት ሆኖት እኔ በአሁኑ ሰዓት ለዓይኔ እንኳን የጠፋች ሴትን በመፈለግ ላይ ይገኛለሁ ብሎ ለአፍታ ዝም አለና በማስከተልም ምናልባት በዚህ ሰዓት እቺ ሴት ሀገር ለቃ ሄዳ ሊሆን ይችላል አለው። ቀጥሎም ለአፍታ ያህል እረፍት ወሰደና በእርግጥ ወደዚህ ሀገር የገባችው ማርጋሬት ፔኖርድ በሚል የሐሰት ስም ቢሆንም አሁንም ድንገት ሌላ የዚህ አይነት ስም ሊኖራት ይችላል አለው በጭንቀት ተሞልቶ። ጆናታን ብሬድም ምናልባት ያ አሁን የምትጠቀምበት ስም ማን እንደሆነ ልትነግረኝ ትችላለህ ብሎ ጠየቀው። ሄንድሪክስም ያ ልቡን የሚያርደው የፍቅር ሽብር ለአፍታ ታየበትና እኔ እንጃ አላውቅም ብሎ መለሰ። እሺ ፎቶ አሳለህ? አንድ ፎቶ ልክልሃለሁ አለውና ኤጭ የመንግስት መረጃ መስመር ደግሞ የሚያልፈው በአንድ መስመር ላይ በመሆኑ ምናልባት መልእክቴ ቢጠለፍና ሌላ ሰው እጅ ቢገባ ደግሞ አዎ በጣም ሞኝ ነው የሚያስብለኝ ብሎ አሰበና በቃ ብቻ አሁኑኑ ያንተን ምርጥ የተባሉ ሁለት መርማሪዎችን እፈልጋለሁ አለው። መልካም ሰዎቹን እልክልሃለሁ ብሎ ብሬ መለሰለት። ብሬ ቃል እንደገባለት ለሄንድሪክስ የኤፍቢአይን ሁለት ምርጥ መርማሪዎችን ከላከለት በኋላ ሶስቱም ተያይዘው ያመሩት ወደ ስካር አፓርትመንት ነው። አፓርትመንቱ በር ላይ ደርሰውም የበሩን ደውል ሲጫኑ በሩ ሊከፍትላቸው የቻለ አንድም ሰው አልነበረም። ስለዚህም ሁለቱም የኤፍቢአይ ኤጀንቶች በሩን በርግደው መሳሪያቸውን እንደደቀኑ ወደ ውስጥ ዘለቁ። በእርግጥ ይህን እንዲያደርጉ ሄንድሪክስ የነገራቸው ቢሆንም ሁለቱም በአንድ ላይ ይሄ ማንኛውም የኤፍቢአይ ኤጀንቶች ሊከተሉት የሚገባ መመሪያ ነው ነበር ያሉት። አንድ ጊዜ አፓርትመንቷ ውስጥ የሚያስት ነገር እንደሌለ ፈትሸው ካረጋገጡ በኋላ ሁለቱ የኤፍቢአይ መርማሪዎች ኤንድሪክስ ባዘዛቸው መሰረት የቤቱን አንድም ነገር ሳያስቀሩ መፈተሽ ጀመሩ። መርማሪዎቹ ቤቷን እየፈተሹ ባሉበት ወቅትም ኤንድሪክስ ይህንን ባለ አንድ መኝታ ክፍል የስካራን ወይም ማርጋሬት ፔኖርድን አፓርትመንት መጎብኘቱን ቀጠለ። ሳሎን ውስጡም ምንም አይነት ነገር ባለመኖሩ እሷ እዚህ ክፍል ውስጥ ተቀምጣ እንደነበረ የሚያሳይ አንድም ነገር ሊያገኝ አልቻለም። መታጠቢያ ቤቷም ቢሆን የመድኃኒት ማስቀመጫዎቹ ካቢኔት ባዶ በመሆኑ እሷ እዚህ ነበረች ለማለት ይቸገራል። መጨረሻም ወደ ትንሿ መኝታ ክፍሏ ሲገባ ወዲያውኑ ጠረኗን አፍንጫው መለየት ቻለ። ስለዚህም ወደ ልብስ ማስቀመጫዎቹ በመሄድ መሳቢያዎቹን ሲከፍት ውስጥ ግን ምንም ነገር የእሷን ልብስ ማግኘት ስላልቻለ በጣም ብስጭት ብሎ መሳቢያው ሙሉ በሙሉ አውጥቶ መሬት ላይ ዘረገፈው። ከአልጋው አጠገብ ያለ መሳቢያም ሲከፍት ልክ እንደ ልብስ መደርደሪያዎቹ ሁሉ ውስጡ ባዶ ሆኖ አገኘው። በነገሩ ተስፋ ቆረጠና አልጋው ላይ ቁጭ ካለ በኋላ በረጅሙ ተነፈሰ። እጆቹን ጉልበቱ ላይ አድርጎም ጎንበስ ካለ በኋላ የክፍሉ ወለል ላይ አይኑን ተክሎ አይኑን አቦዘዘ። በእርግጥ አሁን እሷን ቢያገኝ በጣም ደስታው ነው። ምክንያቱም ነፍስያው እስከሚሰቃይ ድረስ ንፍቅ ብለዋለች። ስለዚህም የሆነ ቀዳዳ ልቡ ላይ የተፈጠረ እስከሚመስለው ድረስ ልቡ ተንጠልጥሏል። እንደዚህ አይነት ስሜት መቼም ቢሆን ይሰማኛል ብሎ ባለመጠበቁም አይኖቹ ቡዝዝ ብለው እንባ መቋጠር ሲጀምሩ ተንቀሳቃሽ ስልኩ ጮኸና ከሐሳቡ አናጠበው። ኤንድሪክስ ብሎ ስልኩን ካነሳው በኋላ ተናገረ። Mister Secretary።
እኔ ታይሮይድ ኤልሲክ ይባላለሁ፣ የሲአይኤ አባል ነኝ አለው። ከዚያኛው የስልኩ መስመር ላይ የሚገኘው ስልኩን የደወለለት ግለሰብም ደዋዩ የተናገራቸው ቃላቶችም የሄንድሪክስ አእምሮ ስር ስለገቡ ግን እንዴት የኔን ስልክ ልታውቅ ቻልክ ብሎ ጠየቀው። ከፒተር ማርክስ የተላከ መልእክት ነበረኝ ብሎ ደዋዩ ሰው ሲናገር የሄንድሪክስ ትከሻና ቅንድብ በግርምት ተነሱና አሁን ፒተር የት ነው ያለው ብሎ ጠየቀው። አሁን ደህና ነው ጌታዬ፣ አያስቡ። በእርግጥ የሆነ ጥቃት ደርሶበት ነበር። እንዲያውም ሊያናግሮት ይፈልጋል። መልካም፣ እስቲ አቅርብልኝ አለና ከትንሽ ቆይታ በኋላ ፒተር ብሎ ተናገረ። አዎ ፒተር ነኝ። ደህና ነህ ግን? አዎ አዎ፣ አሁን ደህና ነኝ። ምን ሆነ ነው? ማለቴ ምን ተፈጥሮ ነው እንደዚህ ልትጠፋ የቻልከው? ፒተርም ስለደረሰበት ሁኔታ አንድ በአንድ ከተናገረ በኋላ በእውነት እድል ከኔ ጋር በመሆኗ የተነሳ ታይሮንን ላከችልኝ ብሎ ፒተር የደረሰበትን ነገር ገልጾ አጠቃለለ። አሁን የት እንዳለ ብቻ ንገረኝ፣ አሁኑ ሰዎቼን ልኬ ብሎ ሄንድሪክስ ተናግሮ ሳይጨርስ ፒተር አቋረጠውና ከአደጋው በኋላ የደህንነት ሁኔታ በአስጊ ሁኔታ ላይ የሚገኝ ስለመሰለኝ አሁን እንኳን የት እንዳለው ልነግሮት አልችልም። እናም በጭራሽ አያስቡ፣ ሶሪያ በቦርን አማካኝነት ልታገኝ ይችላለች። ቦርን? ጌታዬ፣ ቦርንና ሶሪያ ታይሮንን ያውቁታል። ስለዚህም ለአሁኑ ምንም አይነት ችግር የለብኝም እና አያስቡ። እሺ፣ ሶሪያስ ደግሞ የት ነው ያለችው? እሷ እስካሁን ድረስ ፓሪስ ውስጥ ነው የምትገኘው። እናም ስለ ሰርቪስ ዶመናው መረጃ የሰጠን ሰው ያስገደለውን ሰው አግኝተዋለች። ስሙ ቤንጃሚን አላሪያን ሲባልም እሱም በዚህ ሰዓት በሕይወት አይገኝም ብሎ ስለ መረጃዎቹ ጥቂት ትንታኔ ሰጥቶ እሱ ላይ ጥቃት ስለሰነዘሩ ሰዎች የበኩሉን አስተያየት ሰጠ። በመቀጠልም ጌታዬ፣ አሁን በአስቸኳይ የሆነ ቡድን ወደ ዲሲ ልከው ሮይ ፊልቲስ ዊሊያምስን ለጥያቄ ማቅረብ ይኖርቦታል። እሱ ኤልጋባል የተባለ የሶሪያ የማዕድን አውጪ company ን በአማካሪነት ስለሚያገለግሉ ምንም አይነት ነገር ላይ ለምን እንዳልተናገረ መጠየቅ ይኖርቦታል ብሎ ፒተር ሲናገር ሄንድሪክስ መንግስቱ እንዴት ባለ ደካማና ጥንቃቄ በጎደለው መልኩ ሰዎችን እንደሚሾም ግራ ተጋባ። እንዲያውም በእንደዚህ ባለ ሁኔታ መንግስት እንዴት እስካሁን ድረስ ሳይወድቅ ሊቆም እንደቻለ እየተገረመ ሳለ ፒተር ከወዲያኛው ጫፍ ንግግሩን ቀጥሎ እንደማስበው ከሆነ በሀገራችን ላይ የሽብር ተግባር ሊፈጽም የሚንቀሳቀስ አንድ ቡድን አለ። ልክ ይህንን እንደሰማም በቪዲዮ ላይ እስካር የተናገረችው ማለትም አንተ ኢንዲያጎ ራይጅን ካደጋ ስትታደገው እኔን አስታውሰኝ ያለችው ነገር በውስጡ ብልጭ አለና ኢንዲያጎ ራይጅን ነው ብሎ ሄንድሪክስ ጠየቀ። አዎ፣ እንደ ነገሮቹ አካሄድ ከሆነ ኢንዲያጎ ራይጅ ላይ ነው ጥቃቱ ሊፈጸም የታቀደው። በጣም ምርጥ ስራን የሰራኸው ፒተር። ጌታዬ፣ በእውነት በጣም አስቸጋሪ ጊዜ እንዲያሳልፉ ስላደረግኩኝ በጣም ይቅርታ አድርጉልኝ። እንዲያውም እርሶ የኢንዲያጎ ራይጅን ስራ በተዘዋዋሪ መልክ ለእኔ መስጠቱ ትክክል ነበረ። እኔም ነግሬህ ወደ ሞት ስላልሄድክ እፎይታንና ደስታ ተሰምቶኛል። ይገባኛል። ምንም እንኳን የእርሶ ስራ አልጋ ባልጋ ባይሆንም እርሶ ግን በስርዓት ነገሮችን እየፈጸሙ መሆኖቱን ልነግሮት እፈልጋለሁ። አመሰግናለሁ ፒተር አለና ሄንድሪክስ ለአፍታ ያህል ሲያስብ ቆይቶ እናም ነገሮች እንደዚህ ባለው ሁኔታ ደህንነታቸው ተጠብቆ የሚቆይ እስከሚሆን ድረስና እኔ ነገሮችን እስከማስተካከል ድረስ አንተ ታይሮይን በየቀኑ ከሰዓት ላይ እንዲደውልልኝና ያለህበትን ሁኔታ እንዲያሳውቀኝ ይሁን። ፌሊክስ ዊሊያምስም በቁጥጥር ስር ሳውለው ወዲያውኑ ላንተ ደውልልሃለሁ። እንዲያውም አንተ እዚያ ምርመራ ላይ መገኘት ይገባሃል አለውና ስልኩን ዘጋው። በመቀጠልም ወደ ኢንዲያጎ ራይጅ የመስክ ግዳጅ ኃላፊ ደውሎ ከዳንዚገር ተነጥለህና ምርጥ ሰዎችህን ይዘህ ሮይ ፊሊክስ ዊሊያምስን በቁጥጥር ስር አውለው ብሎ ቀጭን ትዕዛዝ አስተላለፈ። የነገሩን እውነትነት ያላመነው ኃላፊም ግን ጌታዬ ብሎ ጥያቄ ሲያቀርብ ያልኩትን ሰምተኸኛል አይደል? ምርጥ ሰዎችህን ይዘህ ወደ ዲሲ ይዘኸውና ወደዚህ ዲሲ የምትመጣበት የአየር ኃይል አውሮፕላን ተዘጋጅቶ ይጠብቃል። የምለው ግልጽ ነው አይደል? ብሎ ሲያንባርቅበት በጣም ግልጽ ነው ጌታዬ ብሎ ከመለሰለት በኋላ ሄንድሪክስ ወደ አየር ኃይል ጀነራል ደውሎ አንድ አውሮፕላን በተጠንቀቅ እንዲጠብቅ ትዕዛዝ አስተላልፎ ስልኩን ዘጋው። ቀጥሎም አይኑን ወለሉ ላይ ሲያሳርፍ ወለሉ ላይ ካለው የስካራ ካርድ ላይ ተፋጠጠ። ወዲያውኑም የእርሶ ስራ እኮ አልጋ ባልጋ አይደለም የሚለውን የፒተር አስተያየትን አስታወሰ። ስለዚህም ካርዱን ከወለሉ ላይ መንጭቆ አነሳና ከተቀመጠበት አልጋ ላይ ዘሎ በመነሳት አብረውት የነበሩት የኤፍቢአይ ኤጀንቶችን ጥሎ ቤቱን ለቆ ወጣ። ሬቤካ አሁንም ስትታይ ምንም የበረራ ክፍል አስተናጋጅ አትመስልም። ከዛ ይልቅ አሁን የምትመስለው የሆነ ዓላማ ያላትና ያንን ዓላማዋን ለማሳካት በንቃት ሆና እንደምትንቀሳቀስ ሴት ሆና ነው። ስለዚህም አይኖቿ በጉጉት የተሞሉ ሆነው ጉንጮቿ በግለት ስለቀሉ ወደፊት የሚመጣውን እድሏን በጸጋ ለመቀበል ቁርጠኝነትን የተላበሰች ሴት አስመስሏታል። ብቻ በአጠቃላይ ይቺ ሴት ከሴትነት ወደ ቁጡና በቀለኛ ምልክት ተቀይራ ነው ወደዚህ ቦታ ብቅ ያለችው። ይህንን የበቀል ዱላዋን ለማሳረፍ የሚያመቻትንና ወደ መስጊዱ የሚያስገባትን ልብስ ቀይራ ነው ወደዚህ ቦታ የመጣችው። በእርግጥ እሷ የአይሁድ ወይም Jewish ሃይማኖት ተከታዮች የጸሎት ቦታንና በአሁኑ ሰዓት ውስጡ የሚኖሩ ሰዎች ላይ የተለየ አጀንዳ እንዳላት ያኔ አብረው ሬስቶራንት ውስጥ በቆዩበት ሰዓት ሊገነዘብ ችሎ ነበር። ስለሆነም በወቅቱ ያጣችውን ፍንጭ እሱ ስላቀረበላት ይህንን ፍንጭ ለማጣራት እንዲሁም ደግሞ ተደብቃ የጸሎት ቤት ውስጥ በመግባት ይህንን የአይሁድ የጸሎት ቤት በመኖሪያነት የሚገለገልበትን ሰሚድ አብዱል ቃሂር የተባለን አረብ ለመግደል እዚህ እንደመጣች ቦርን ግምቱን አስቀምጧል። ስለሆነም ሬቤካ ምናልባትም የሞሳድ አባል ልትሆን እንደምትችል በውስጡ ጥርጣሬውን አስቀመጠ። እሷ የፈለገችውን አይነት የመስክ ላይ ባለሙያ ወይም ደግሞ የሞሳድ አባል ብትሆንም አሁን ያለችበት ሁኔታ ግን ለሞት የሚዳርጋት አይነት ነበር። ምክንያቱም የሩሲያ የደህንነት ቢሮ SVR እና የሰሚድ አብዱል ቀይር ሰዎች በቅርብ ጊዜ ውስጥ በሚያደርጉት የተኩስ ልውውጥ ምናልባትም ሕይወቷ ልታጣ ትችላለች ብሎ ስለገመተ ላስቆማት ይገባኛል ሲል ቦርን አሰበ። ልክ የኛ መንገድ ላይ ስትደርስ መንገዷን ዘግቼ አስቆማታለሁ ብሎ እንደወሰነም ሬቤካ ድንገተኛና ቅጽበታዊ በሆነ መልኩ ወደ እነሱ የሚያመጣትን መንገድ ትታ በሌላ መንገድ ላይ ታጠፈች። ምንም እንኳን ወደ ጸሎት ቤቱ ዋና በር የሚወስደው መንገድን ይዛ ባትሄድም ራት እየበሉ እያለ ስታወራ እንደሰማት ከሆነ እሷ የጸሎት ቤቱን ስነ ህንፃ ንድፉን በደንብ እንደምታውቀው እርግጠኛ ሆኖ ነበር። ስለዚህ አሁን እሷ ወዴት እንደሄደች ግን ግር ሊለው አልቻለም። የእሷን መሰወር እንደተመለከተም ከጎኑ ቆሞ የነበረውን ቦሪስ ካቭሮቭን ክንዱን ያዘና እየጎተተው እሷ በታጠፈችበት ቅያስ ይዞት ገባ። ቦሪስ ካቭሮቭም ወደ ኋላ እየተጎተተ አብደሃል እንዴ አንተ ሰው ምን ሆነሃል? ሁሉን ነገር ሙሉ በሙሉ ለማበላሸት እየተንቀሳቀስክ እንደሆነ አውቃል እንዴ ብሎ ጠየቀው። ቦርንም ወደ ጎን ዞር ብሎ ቦሪስ፣ ይህ እኮ ነገሮችን በማመን ላይ የተመሰረተ ነገር ስለሆነ አትስጋ አለው። ቦሪስ ካቭሮቭም ለአፍታ ደቂቃዎች ያህል ሲያመነታ ቆይቶ ራሱን በአዎንታ ነቀነቀና ቦርንን ተከተለው። ቦርንም ወደ ግራ ታጥፎ ወደ ዋናው የጸሎት ቤቱ በር ከሚያደርሰው ቀጭን መንገድ ትይዩ የሆነውን ሌላ ቅያስ ይዞ ተንቀሳቀሰ። ከፊት ለፊት የምትገኘው ሬቤካ ወደ ግራ ስትታጠፍ በመመልከቱ የእርምጃውን ፍጥነት ጨመርና ቦሪስም ከጎኑ እየተራመደ እርምጃቸውን ቀጠሉ። ቦርን ልክ ሬቤካ የታጠፈችበት ቦታ ላይ ሲደርስ አንድ የትከሻ ስፋትን ብቻ የሚያክል ስፋት ያለው መንገድ ተመለከተ። በፍጥነትም እዚህ ጠባብ መንገድ ውስጥ ገብቶ ጉዞውን ቀጠለ። ወዲያውኑም መንገዱን አለፉና አንድ ግድግዳ ከፊት ለፊት ገጠመው። ምንድነው ጄሰን ብሎ ቦሪስ ካቭሮቭ በሹክሹክታ ድምፅ ጠየቀው። አሁን እኛ እዚህ የጸሎት ቤት ውስጥ በሌላ በኩል ያለ በርን ለመግባት የሚችል የሞሳድ አባል እየተከተልን እንገኛለን ብሎ ቦርን መለሰለት። ታዲያ አሁን እቺ ሴት ወዴት ጠፋች? እምልህ እንደ ብረት ቀልጣ ነው እንዲህ ይህንን የድንጋይ ግንብ ያለፈችው ብሎ ቦሪስ እየተንሾኳሾከ ጠየቀው። እዚህ ጨለማ ውስጥ እንደተዋጡ ቦርን ሪቤካ ስለ ጸሎት ቤቱ የተናገረችውን ነገር በውስጡ እያስታወሰና እየከለሰ ቆይቶ ወዴት መንቀሳቀስ ወይም ደግሞ ከየት ቦታ ወደ ጸሎት ቤቱ ውስጥ ሊያስገባ የሚችል ክፍተትን በእጁ እየዳሰሰ ቢፈልግም ምንም ነገር ሊያገኝ አልቻለም። ወደ ኋላ ተመልሶም ወደ ግራው ሲዞር ከወለሉ ላይ የሚገኝ ከብረት የተሰራ የጉድጓድ መክደኛ በእግሩ ረገጠ። ሁለቱም ተንበረከኩና በእጃቸው ዳሰው መክደኛውን አገኙት። ቦርን መክደኛው ላይ የሚገኘውን ቀዳዳ ውስጥ ጣቶቹን አስገብቶ ወደ ላይ ሲስበው መክደኛው ተከፈተ። የተከፈተው ቦታም አንድ ሰው ብቻ ወደ ታች ሊያሾልክ የሚችል መሆኑን በመመልከቱ ቦርን ወደ ታች እግሩን ሲልክ እግሩ አንድ ነገር ስለረገጠ እታች ከግድግዳው ጋር የተያያዘ መንሰላል አለ ብሎ አጠገቡ ጉድጓዱ አፍ ላይ ለተንበረከከው ቦሪስ ካቭሮቭ ነገረው። ስለዚህም ሁለቱም በተከታታይ በመንሰላሉ ወደ ታች ወረዱና ከአንድ ጠፍጣፋ ድንጋይ ላይ አረፉ። በመቀጠልም ቦርን በግራ በኩል አንድ ደብዛዛ ብርሃን ያለው መንገድ ስላገኘ መንገዱን ይዘው በመጓዝ ከጸሎት ቤቱ ስር መገኘታቸውን ስለገመቱ ቆም ብለው አካባቢያቸው መቃኘት ጀመሩ። ከፊት ለፊታቸው አንድ በድንጋይ የተሰራ ደረጃ ስለተመለከቱ ደረጃውን ይዘው ወደ ላይ በከፍተኛ ጥንቃቄ መውጣት ጀመሩ። ደረጃውን ወጥተው እንደጨረሱም አንድ በጣም ጠባብና ወፍራም በር አጋጠማቸው። የበሩን የናስ እጀታም ይዘው ካዞሩት በኋላ ቦርን በሩን ከፈተውና ወደ ውስጥ ገቡ። ውስጥም የእብነ በረድ የወለሉን ንጣፍና ግድግዳው ላይ በጌጥ መልክ የተሰኩ ጥቋቁር አለቶች ያሉበት ኮሪደር አገኙ። ኮሪደሩንም ይዘው ወደፊት ሲሄዱ አንድ የመጋረጃ ግድግዳ ኋላ አንድ በምንጣፍ የታፈነ የሁለት አረቦች ፈጣን ንግግር ድምፅን በለሆሳስ ሰሙ። መጋረጃውን ወደ ጎን ገልጠው ወደ አንድ የአረቦች ዘዬ የተሰናዳ ክፍል ውስጥ ዘለቁ። ይቺ የሞሳድ ባልደረባ የሆነች ሴት ሞቷን ፈልጋ ሳይሆን አይቀርም እዚህ የተገኘችው ብሎ ቦሪስ ካቭሮቭ እያንሾኳሾከ ተናገረ። ስሟ ሬቤካ ይባላል ብሎ ቦርን ስለ ሴቷ ነገረው። ምናልባት እድለኛ ከሆንም ኤስቪአሮችንና የአብዱል ቃሂር ወታደሮችን እርስ በራሳቸው ተጨራርሰው እናገኛቸው ይሆናል ብሎ ቦሪስ ካቭሮቭ እያጉተመተመ መሃል መንገድ ላይ የሚገኘው ቦታ ላይ አይኑን ተክሎ ቆመ። ምንም እንኳን ቦሪስ ካቭሮቭ የምኞቱን ቢናገርም ከድምፁ ቅላጼ ተነስቶ ቦርን ቦሪስ ራሱ እንኳን በተናገረው ነገር ሊሆን እንደማይችል እንደተረዳ ገብቶታል። ምክንያቱም ከሁለቱ የህይወት ተሞክሮ በመነሳት እንኳን ምንም ነገር በስጦታ ዕቃ ተጠቅልሎና ንጹሕ ሆኖ ሊጠብቃቸው እንደማይችል ያውቁታል። አዎ፣ ምንጊዜም ቢሆን ማንም ሰው ሕይወቱን እንደዚሁ ያለ አመፅና ያለ ትግል እንደማያጣ፣ በዚህም የተነሳ ደም መፋሰሱ ግድ እንደሆነ ያውቃል። ደግሞም ምንጊዜም ቢሆን ደም መፋሰሱ እንደሚቀጥል ሁለቱም ጠንቅቀው ያውቃሉ።
ወደፊት ሲንቀሳቀሱም ያ የድሮ የስነ ህንፃ ንድፍ የተወው ሰፊ ቦታ አሁን በትናንሽና በጣም በደማቅና የሱልጣን ማረፊያ በሚመስል መልኩ አጊጠው ወደሚታዩ ትናንሽ ክፍሎች ተለውጧል። ይህም በመሆኑ ክፍሎቹ አንድም የበረሃ አረቦችን ሕይወት በአማካይ መልኩ ከመዘጋጀታቸውም በላይ የመስገጃ ጨርቆቹን በጣም ምርጥ በተባለ የሐር ጨርቆች ዳርዳሮች በሚያምርና አንጸባራቂ በሆኑ ጥልፎች የተጠለፉ ናቸው። ቤሪያና የእሱ ባሪያ ዘይክ የት ነው ያሉት አሁን? ብሎ በሹክሹክታ ቦሪስ ጠየቀ። ቦርንም ምንም ሰው እስካሁን ድረስ ስላላጋጠማቸው ግራ ተጋብቷል። በዚህ ላይ ደግሞ ሰሚድ አብዱል ቃይር ምን ያህል ወታደሮች እንዳሉትና ወታደሮቹ ምን አይነት መሳሪያዎችን በበቂ ሁኔታ እንደታጠቁ ሊያውቁ ባለመቻሉ ትንሽ ተረብሸዋል። ስለዚህም የቆሙበትን ክፍል ዙሪያ ገባ በአይኑ ሲቃኝ አደጋ ቢመጣ እንኳን ሊያመልጥ የሚችልበትን መንገድ ሊመለከት ቻለ። የነበሩበት ክፍል ከፍታ ከ10 ጫማ የማይበልጥ ከመሆኑም በላይ ክፍሉና እንደ ኮርኒስ ሆኖ የሚያገለግል ቀጭን ጨርቅ ቋሚዎቹ ላይ በተመቱት የዝግባ የእንጨት ቀስቶች ላይ ተመተው ወጥረውታል። ቦርን ቦሪስ ወደፊት እንዲያልፍ በምልክት ከነገረው በኋላ እሱ አንዱ ቋሚ ላይ እየተሳበ ወጥቶ እላይ ከኮርኒሶቹ በላይ በተመቱት ወራጅ እንጨቶች ላይ እየተሳበ በኮርኒስ ውስጥ እየተሳበ ወደፊት መሄድ ጀመረ። ወራጆቹ ላይ እየተሳበ አንድ ሁለት ክፍሎችን ካለፈ በኋላ ሶስተኛው ክፍል ላይ ሲደርስም ሶስት የአብዱል ቃሂር ወታደሮችን እታች ክፍል ውስጥ እዚያ በቀጭንና እንደ ኮርኒስ እንዲያገለግል በተወጠረው ጨርቅ አሻግሮ ተመለከተ። ከሶስቱ አንዱ ወለሉ ላይ ቁጭ ብሎ ለሰላት እየተዘጋጀ ነበር። እስካሁን ያያቸው ክፍሎች ውስጥ ግን ሬቤካንም ሆነ ሰሚድ አብዱል ቃሂርን ሊመለከት አልቻለም። በመጨረሻም አምስተኛው ክፍል ውስጥ ሬቤካንና ሰሚድን እታች ክፍል ውስጥ ሲመለከት ምንም ነገር አላስደሰተውም ነበር። እሷ ፊት ለፊት ሰሚድ አብዱል ቃሂርን እየተመለከተች ባለበት ሰዓት ከጀርባዋ መሳሪያ የታጠቁ የሰሚድ አብዱል ቃሂር ወታደሮች ቆሞ ነበር። ነገር ግን ቦርን እሷ ሁለቱ ሰዎች ከኋላዋ መኖር አለመኖራቸውን እርግጠኛ ትሁን አትሁን እርግጠኛ ስላልሆነ ያለበትን ኮርኒስ ቀዶ ክፍሉ ውስጥ ከሚገኝ አንድ ሶፋ ወንበር ላይ ዘሎ አረፈ። በዚህ ጊዜ ሁለቱ ሰዎች ወደ እርሱ አቅጣጫ መጡ። ቦርን ሶፋው ላይ እንዳለ አንድ እግሩን ሲሰነዝር የአንደኛውን ወታደር ጉልበት ስለቀለጠመው ወታደሩ ሸብረክ ብሎ ወለሉ ላይ ወደቀ። ቦርንም ከሶፋው ላይ ወርዶ ሰውየውን በቦክስ አጣድፎ ራሱን አሳተው። ሪቤካም ቦርንን ሊያጠቃ የመጣውን ሁለተኛ ወታደር ጭንቅላቱን በጫማ ጥፊ ቀለበችው። የሪቤካን ጫማ ጥፊ የቀመሰው ወታደርም እንደምንም ተንገዳግዶ ከቆመ በኋላ የያዘው መሳሪያ አንስቶ ባቦ ሰጥ አንድ ሁለት ጊዜ ቢተኩስም ሬቤካን ሊያገኛት አልቻለም። ምክንያቱም ልክ እሱ መሳሪያውን በሚተኩስበት ወቅት እሷ ራሷን ለማዳን ስትል ከወለሉ ላይ ተወርውራ ስለነበረ ነው። ወታደሩም በመሳሪያው ሰደፍ አናቷን ሊላት እጁን እየሰደደ እያለም ሬቤካ የሰውየውን ቆለጥ በቦክስ ስለወቀረችው መሬት ላይ እጥፍ ብሎ ወደቀ። እሷም ከጀርባዋ አንድ ስለታም ጩቤ አወጣችና የወታደሩን ሆድ ከቀኝ ወደ ግራ ቀልታ ሕይወቱን ነጠቀችው። ይህን አሰቃቂ ትዕይንት ቆሞ በከፍተኛ ድንጋጤ ተሞልቶ ይከታተል የነበረው ሰሚድ አብዱልቃሂር ክፍሉን ለቆ በፍጥነት እየሮጠ ሲያመልጥ ሬቤካ ከኋላው ተከተለችው። ቦርንም ሬቤካን ልክ እንደ ድመት በጥንቃቄ ወደፊት መንቀሳቀስ ጀመረ። አዎ፣ ዛሬ ማታ ከፊት ለፊቱ የሚገጥሙት ነገሮች በጣም ጠንካራና አደገኛ ጠላቶች ሲሆኑ ከዚህ ቤት ውስጥም በሕይወት ለመውጣት መጸለይ ሳይኖርበት አይቀርም። ይህን ነገር በውስጡ እያብላላና ቤሪያንና ዘይክን አግኝቶ በቀሉን ተወጥቶ የሚሰማውን የእርካታ ስሜት ለማጣጣም እየጓጓ ወደፊት ተራመደ። አንድ ክፍል ውስጥም ድምፁን ሳያሰማ ሲገባ ክፍል ውስጥ ለበሩ ጀርባውን ሰጥቶና ተንበርክኮ ሰላት እያደረሰ የሚገኝ አንድ ሰው ገጠመው። ከጎኑ ያስቀመጠውን አንድ አፈሙዝ ረዥም የሆነ መሳሪያ ተመለከተ። ከሰውየው አፍ ልክ እንደ ዝናብ የሚወርዱትን የጸሎት ንብናቢዎችን እየሰማ ቦሪስ ቆየና ሰውየው ሰግዶ በግንባሩ ምንጣፉን ሲነካ ድምፁ ሳያሰማ በፍጥነት ተንቀሳቅሶ ሄደና የሰውየውን አንገት በኃይል በእግሩ ሲረግጠው ተከታታይ የአጥንት መሰባበር ድምጾች ተሰሙና ሰውየው ከንበል ብሎ ወደቀ። ቦሪስ ካቭሮቭም የሰውየውን መሳሪያ አነሳና ሬሳውን አሻግሮ ወደ ኮሪደሩ አመራ። እግሩ ገና ኮሪደሩ ላይ እንደደረሰም በተከታታይ የአውቶማቲክ መሳሪያዎች በሩምታ በመስማቱ ድምፁ ወደ ሰማበት ክፍል እየሮጠ ሄደ። ልክ ተኩሱን የሰማበት በር ላይ ደርሶም ወደ ውስጥ ሲገባ ቤሪያና ዛይክ ኬኬ 74 መሳሪያቸውን ወደረውና እግራቸውን አንፈራጠው ስድስት የሚሆኑ የስሚድ አብዱልቃሂር ወታደሮችን አጥምደው ደረሰ። ቦሪስ ክፍል ውስጥ እየሮጠ መግባቱን የተመለከተው ዛይክም ወደ እሱ ዞሮ ገና በሩ ላይ እንዳለ ተኩስ ከፍቶ ያዘንብበት ጀመር። ቦሪስ ካቭሮቭም ከበሩ ኋላ ሸሽና ወደ ኮሪደሩ በፍጥነት ተመለሰ። ተኩሱም በጣም ብዙ ስለነበረ ጋብ እስከሚል ድረስ ባለበት ቦታ ሆኖ ልቡ እየደለቀ ከጠበቀ በኋላ ተኩሱ ጋብ ስላለ ካለበት ወጥቶ ወደ ክፍሉ ሲገባ እነዚያ በቤሪያና በዛይክ በአሰቃቂ ሁኔታ የተረሸኑት ሰዎች ደማቸው እየተንዠቀዠቀ ወለሉን አጨቅይቶት ነበር እንጂ ቤሪያና ዛይክ ክፍሉ ውስጥ በጭራሽ የሉም። ንዴቱንና ውጥረቱን እንደምንም ተቆጣጠርና ከክፍል ክፍል እየዞረና በጥንቃቄ እያዳመጠ እነሱን መፈለግ ተያይዞት እያለ አሁን ከገባበት ክፍል ውስጥም ተኩሱ ከኋላው በኩል ስለተከፈተበት ወደ ግራ ተወረወረ። አየር ላይ እያለም የግራ እግሩን የታችኛው ጡንቻ በጥይት ተመታና የጥይቱ ኃይል አየር ላይ እያለ ሚዛኑን አስቶት መሬት ከማረፉ በፊት ዞር አደረገውና በቀኝ ትከሻው መሬት ላይ አረፈ። ልክ መሬት ላይ እንዳረፈ ደመነፍሳዊ ፍጥነት ተንከባሎ መሬቱ ላይ በቀኝ እግሩ ጉልበት በርከክ ብሎ የተኩስ ምላሽ ሲሰጥ ዛይክ ወዲያውኑ ስለሸሸ ለጥቂት የዛይክን አናት ሳተው። ቦሪስ ካብሮቭ ከወደቀበት ቦታ ተነስቶ የእግሩ ጥዝጠዛ በጣም እያሳመመው ያለበትን ቦታ ለቆ ሲንቀሳቀስ ግድግዳ ውስጥ የመሸገው ዛይክም ከምሽግ ወጥቶ ቦሪስ የለቀቀው ቦታ ላይ የጥይት ማታ አርከፈከፈ። ቦሪስ ካብሮቭም መሳሪያውን ወዲህና ወዲያ እያማታ ዛይክ ወደ ተደበቀበት ግድግዳ ጥይቱን ሲያርከፈክፍ ግድግዳው እየተፈጠፈጠ ፏፏቴ ሰራ። ወዲያውኑ ዛይክ ከተደበቀበት ግድግዳ ወጣና ቦሪስ ለሁለተኛ ጊዜ የተኮሰበት ቦታ ላይ መተኮስ ሲጀምር ቦሪስ ካብሮቭ የዛይክን የግራ ትከሻ በጥይት ነደለለት። ዛይክም እዚያው የተደበቀበት ቦታ ላይ ወደታች ወደቀ። ቦሪስ ካብሮቭም በፍጥነት እሱ ወደ ወደቀበት ቦታ እየሮጠ ሄዶ ዛይክ ከግድግዳው ምሽግ እስከሚወጣ ድረስ ተኩሱን አቁሞ ጠበቀው። ዛይክም ከተደበቀበት ቦታ ግድግዳውን እየታከከ ሲወጣ የታጠቀውን መሳሪያ ቃታውን ጨምቆት ስለነበረ ቤት ውስጥ ጥይት እንደ ማት በየቦታው ሊዘንብ ቻለ። ጥይቶቹ ያረፈባቸው ግድግዳዎችም ፍንጣሪያቸው ስለበዛ ቦሪስ ካብሮቭ አጥርቶ ማየት አልቻለም። ከዚህም በላይ ደግሞ አሁን ያለበት ቦታ ሆኖ ቢቆይ ሞቱን መጋበዝ እንደሆነ ታውቆት ቦታውን ቀይሮ ቆመ። ተኩሱም ጋብ ብሎ አጥርቶ ማየት ሲችል ዛይክን ግድግዳውን ታኮ ከግራ ትከሻው ላይ ደም እየወረደ መሳሪያውን በተስፋ መቁረጥ ተሞልቶ ለማቀባበል ሲሞክር ተመለከተው። ቦሪስ ካብሮቭ ወደፊት ራመድ ብሎ መሳሪያውን ዛይክ ላይ ሲደቅንበት ልክ እንዳበደ ውሻ ጥርሱን አግጥጦ ገለፈጠና የያዘውን መሳሪያ ወደ መሬት ወርውሮ እጁን ወደ ላይ ካነሳ በኋላ "ጀነራል፣ ተማርኬያለሁ። በዛ ላይ ደግሞ ምንም አይነት መሳሪያ በእጄ ስለሌለ እንዳትተኩስ" አለው። ልክ እንደተናገረም ቦሪስ ካብሮቭ ቀኝ እጅ ስር የተደበቀችውን ትንሽ ሽጉጥ ተመለከተ። በእርግጥም ደግሞ ዛይክን መሳሪያን ታጥቆም ሆነ ሳይታጠቅ ቢያገኘው መቼም እንደማይምረው እርግጠኛ በመሆኑም የያዘውን መሳሪያ ጥይቶቹን ከፊት ለፊት ቆሞ ወደሚገኘው ዛይክ ላይ ሲያርከፈክፍበት ዛይክ ዛር እንደያዘው ሰው እየተርገፈገፈና ሰውነቱ በደም ጎርፍ እንደታጠበ ወደ ጎን መሬቱ ላይ ተዘረረ። የሆነ አዲስ ነገር ሳይከሰት አይቀርም ብሎ ቦሪስ አሰበ። ምክንያቱም ቤሪያ ከዛይክ ጋር ሆኖ እሱን መፋለም ሲገባው ቤሪያ ዘይክን አጋፍቶት ለመሸሽ የተገደደበት ምክንያት ሊፈጠር ችሏል ብሎ ሐሳቡን በመቀጠል አዎ የሆነ ነገር ባይፈጠር ኖሮ ትቶት ሊሄድ አይችልም ነበረ። አዎ ለዛ ነው ቤሪያ ሊሸሽ የቻለው ብሎ ግምቱን በውስጡ ካስቀመጠ በኋላ ይሄ ደግሞ በፍጹም ሊሆን እንደማይገባው ለራሱ እየማለ ቤሪያ ይህን የአይሁዶችን የጸሎት ቤት ትቶ ከማምለጡ በፊት ሊደርስበት ቅድም ትቶት ወደ መጣው ክፍል ተፈተለከ። ክፍል ውስጥም ቤሪያ በሩ ወደሚያደርሰው አጭር መንገድ መርጦ መሬት ላይ በተዘረጉት ስድስት ሬሳዎች ላይ እየተወለካከፈ ሲሮጥ ስላየው ቦሪስ ካቭሮቭም ባለው አቅም በፍጥነት ተንቀሳቅሶ ቤሪያን ተከተለው። ነገር ግን በዛይክ ጥይት የተመታው የግራ እግሩ ሊያስሮጠው ስላልቻለ ከቤሪያ ኋላ ደርሶ እጁን ዘርግቶ ለመወርወር ሲታደፍ የግራ እጁ ከዳውና በቀኝ እግሩ ጉልበት ተንበረከከ። ይህን የተመለከተው ቤሪያም ወደ ኋላው ተመልሶ መጣና በኤኬ 74 ሰደፍ መሳሪያ የቦሪስን አገጭ ሲያጎነው ቦሪስ ራሱን ስቶ ወለሉ ላይ ተዘረረ። ቤሪያም በራሱ የቦሪስ ካቭሮቭ መሳሪያ ጭንቅላቱ ላይ ደቅኖ ቦሪስ ካቭሮቭን ሊገለው እጁ የመሳሪያው ቃታ ላይ አርፎ ባለበት ሰዓት ከቤት ውስጥ የሚያስፈሩና በገደል ማሚቱ የታገዙ ድምጾችን በመስማቱ መሳሪያውን ቢተኩስ ድምፁ ያለበትን ቦታ ለጠላቶቹ እንደሚያሳውቅ ተረድቶ ቃታውን ሳይስብ ቦሪስን እዚያው ራሱን ስቶ የተኛበት ቦታ ላይ ትቶት እግሬ አውጭኝ አለ። ቦርን ሁለቱ ሰዎች ላይ ሮጦ እንደደረሰም ሰሚድ አብዱልቃይር ጎራዴውን ወደ ሬቤካ አቅጣጫ ሲሰነዝር ተመለከተ። እሷም በያዘችው ረዘም ያለ ቀጭንና ጠንካራ ጩቤ ጎራዴውን መከተችና ወደ እሱ ቀረባለች። በመቀጠልም በጣም በፍጥነት በጩቤዋ ጉንጩ ስለቆረጠችው የጉንጩ ስጋ ተከፈተ። ሰሚድ ምንም አይነት የህመም ድምፅ ሳያሰማ በቦክስ አጎናትና ቀጥሎም የጎድን አጥንቷን በድጋሚ በቦክስ ሲወቅራት ሪቤካ ካለችበት ቦታ ተስፈንጥራ የክፍሉ ግድግዳ ላይ አረፈች። ሰሚድም እሷ ወደ ገባችበት ግድግዳ በፍጥነት እየመጣ በሽርጥ ውስጥ ሞዜር ሽጉጡ መዞ አወጣ። ይህን የተመለከተው ቦርንም ተወርውሮ ሰሚድ ላይ አረፈና ከግድግዳው ጋር አጣብቆ ከያዘው በኋላ የያዘውን መሳሪያ ከእጁ ላይ ነጠቀው። ሰሚድም ሬቤካን ትቶ ከቦርን ጋር ሊፋለም ፊቱን እንዳዞረ ሬቤካ ከግድግዳው ላይ ቀና ብላ ወደ ጎኑ በመወርወር የያዘችውን ጩቤ ከሰሚድ ጎን ላይ ከሰካችና ጩቤውን ሰውነቱ ላይ ስታሽከረክረው ሳምባውንና ልቡን ከጥቅም ውጭ ያደረገችው። ከሰሚድ አፍም የደም አረፋ እየተፍለቀለቀ ወጣ። እሷም ጩቤውን ሰሚድ ላይ ሰክታ እንደቆየች ይህንን ፊቱን ትክ ብላ አፍጥጣ ስትመለከት ሬቤካ ብሎ ተጣራ። አሁንም ቢሆን ግን እሷ ሰሚድን ልክ እንደ ላብራቶሪ ዕቃ ፍጥጥ ብላ እየተመለከተች ቆየች። ደግሞም ሬቤካ ብሎ ድምፁ ዝቅ አድርጎ ሲጣራ ጩቤዋን ከሰውየው ሰውነቱ ስታወጣ የሰሚድ ሬሳ መሬት ላይ ወደቀ። ሬቤካ ቀና ብላ ቦርን ስትመለከተው አይኗ ውስጥ የሚታየው ደስታ ወይም የድል ስሜት ሳይሆን ንዴት ነበር። በመቀጠልም
ለምን ጥለኸኝ መጣ?
አለችና ጩቤውን የሰሚድ አብዱልቃሂርን ደም ጠራረገችለትና መልሳ ጩቤዋን ወደ ሰገባው ከመለሰች በኋላ
እና ደግሞ አሁን እዚህ እንዴት ልትገኝ ቻልክ?
ታዲያ እኔን እዚህ በማግኘትሽ እድለኛ ነሽ አለና ቦርን ፈገግ አለ። ታዲያ እኔን እዚህ ቤት ውስጥ በማግኘትሽ አልተደነቅሽም? አልተደነቅኩም እንዳትይኝ ብቻ አላት። አይኗ ላይም የንዴት እሳት እየተንቀለቀለ
ደግሞ ይሄ የኔ ጥቃት መፈጸሚያ ክልል መሰለኝ
አለችው። ይህን እንኳን ከእኔ የዚህ ቦታ መገኘት ጋር ምንም የሚያገናኘው ነገር የለም ብሎ ንዴቷን ለማብረድ ቢያስብም ደግሞ ሰሚድ አብዱል ቃሂርን ገደልሽው አይደል እንዴ? ከዚህ በላይ እንግዲህ ምን ትፈልጊያለሽ? አላት። ሬቤካ ከበፊት የበለጠ በንዴት ጦፋ አጠገቧ የተጋደመውን ሬሳ በእግሯ ጠለዘችና
ይህ እዚህ መሬት ላይ የተጋደመው ሰው እኮ ሰሚድ አብዱል ቃሂር አይደለም
አለችው። በእርግጥም አንዳንዴ ሄንድሪክስ እንደ ጥላ የትም ቦታ የሚከተሉትን ጠባቂዎቹን ትቶ ለብቻው ይንቀሳቀሳል። እነሆ አሁንም ብቻውን ሆኖ ሊያውም በስራ ሰዓት ቤቱ ብቻውን ገብቷል። ጠባቂዎቹ አጠገቡ እንዳይደርሱ ስላዘዛቸውም ግቢው ውስጥ ራቅ ብለው መኪናው ውስጥ ተቀምጠው በመኪና መስታወት የሚያደርገውን ነገር እየተመለከቱ ይገኛሉ። አዎ፣ ሄንድሪክስ ወደ ጽጌረዳዎቹ አበባ ሄዶ ከተንበረከከ በኋላ በእጆቹ ጣቶች ጽጌረዳዎቹ የተተከሉበትን አፈር መቆፈር ጀመረ። ይህን ያየው ሪቻርድ ተብሎ የሚጠራው ጥበቃም ከመኪና ወረደና ወደ ሄንድሪክስ ቀርቦ ጌታዬ ደህና ኖት አይደለ ብሎ ጠየቀ። ደህና ነኝ ብሎ ቀልብን በሚገፍ ሁኔታ ለጠባቂው መልስ ሰጠ ሄንድሪክስ። የምረዳዎት ነገር ካለ እኮ ብዬ ነው። አሁን በቀጥታ ወደ መኪና ተመለስ ብሎ ሲጮህበት፣ እሺ ጌታዬ ብሎ ወደ መኪናው ተመለሰ። ሄንድሪክስም ዞሮ ጠባቂውን ሲመለከተው ጠባቂው መኪናው ውስጥ ላሉ ባልደረቦቹ ትከሻውን ከፍና ዝቅ እያደረገ አለቃው ምን እንደነካው እንደማያውቅ ሲያስረዳ ስለተመለከተ ወደ ስራው ተመለሰ። አፈሩን እንደገና እየቆፈረ እያለ ባለበት ሰዓት ራሱን ለማረጋጋት ጥረት ቢያደርግም ምንም ሊሳካለት አልቻለም። እንዲያውም እጁ እየተንቀጠቀጠበት አስቸገረው። ቅድም ከስካር አፓርትመንት ውስጥ ሆኖ ወለሉ ላይ ያገኘውን የእሷን የ business card ሲመለከት በእርግጠኝነት የሆነ ነገር መረጃ እነዚህ አበባዎች መደብ ውስጥ እንዳስቀመጠችለት እርግጠኛ ሆኖ ነበር እንደ እብድ እየበረረ ወደ ቤቱ ሊመጣ የቻለው።
እኔ የመጨረሻው ጉዞዬ ላይ እገኛለሁ
የሚለውን ቪዲዮ ላይ ያገኘውን የእሷን መልእክት በአእምሮ ስላንቃጨለበት እስካራ የሆነ ነገር በራሷ የምትፈጽም ስለመሰለው ከፍተኛ ጭንቀት ውስጥ ገባ። በእርግጥ ይቺ ፍቅር የሆነች ሴት ራሷን ታጠፋለች ብሎ ባይገምትም በጣም በጥቂቱ እንደሚያውቃት ውስጡ ስለነገረው ስጋቱ በውስጡ ናረ። ግን ወዲያውኑ ደግሞ ይሄ አፍቃሪ ልቡ እሱ እሷን ሙሉ ሕይወቷን ጠንቅቆ እንደሚያውቀው ስላስረዳው ግርም አለው። ደግሞም እንዴት እንደዚህ ባለ አጭር ጊዜ ውስጥ እቺ ሰው የሕይወቱ አካል ልትሆን ቻለች? አዎ፣ ይህንን ራሱን ጠየቀ። አዎ፣ እሷ እሱ ሳታስፈቅድ ቆዳዋን ቦርቡራና ሰርስራ ውስጡ ከተቀበረች በኋላ ወደ ውጪ ለመነቀል እምቢ ብላ ውስጡ ቀርታለች። እናም አሁን እሷ ካጠገቡ ስትጠፋ ምን ያህል ሕይወቱ ላይ ተጽዕኖ እንዳሳደረችበት ተገነዘበ።
እኔ የመጨረሻው ጉዞዬ ላይ እገኛለሁ
የሚለውን ነገር አስታወሰ። እንዴ እቺ ሴት ራሷ ላይ ምን አይነት ነገር ለማድረግ እየተንቀሳቀሰች ነው ያለችው ብሎ ራሱ ሲጠይቅ ምንም ምላሽ ሊያገኝ አልቻለም። እኔ መጨረሻው ጉዞ ላይ እገኛለሁ ነበር ያለችው። እናም አሁን እሷ የሆነ መጥፎ ነገር ለማድረግ በመንቀሳቀስ ላይ እንዳለች የሚያሳይ ፍንጭን እዚህ ጽጌረዳ መደብ ስር ትታለት እንደሄደች ራሱን አሳምኖ ይሄው አፈሩን በሚንቀጠቀጥ እጁ እየቆፈረ ይገኛል። በእርግጥ እሷ ለእሱ ያላት ስሜት ልክ እሱ ለእሷ እንዳለው አይነት እንዲሆን በፍጹም ልቡ ተመኝቷል። እንደ እውነቱ ከሆነም ቪዲዮ ላይ ስሜቷን የተናገረች ቢሆንም ይሄ የሆነ ሽፋን ያለበት ነገር መስሎት ጥርጣሬ ውስጥ ገብቷል። እናም ለእሱ ያላትን እውነተኛ ስሜትን አሁን ሆኖ ቢያውቀው በጣም ደስ ይለው ነበር።
ግን ምን ያደርጋል፣ ይህንን በእሷ ልብ ውስጥ ያለውን እውነተኛ ስሜት ከማወቁ በፊት ከቀናት ወይም ደግሞ ከሰዓታት በኋላ የእሷ የህይወት ብርሃን ልክ በንፋስ እንደጠፋ የሻማ ብርሃን ይጨልማል። ይህ ሐሳቡ ደግሞ ክፉኛ ስለረበሸው በጣም በፍጥነት ከግራው አበባ የመደብ ጫፍ ጀምሮ እያንዳንዱ የአበባ ግንድ የሚገኝበትን አፈር ቆፍሮ የመጨረሻው አበባ ግንድ ጋር ደርሶም ቁፋሮን ሲያካሂድ ምንም ነገር ማግኘት አልቻለም። በሁሉም ነገር ተስፋ ቆርጦ አበባዎቹ ፊት ለፊት ከሚገኘው አግዳሚ ወንበር ላይ ተቀመጠ። ፊት ለፊት የሚታዩት የጽጌረዳ አበባዎቹ እሾህ ነው። በእርግጥ ጽጌረዳ ምንጊዜም ጽጌረዳ ቢሆንም ይህን እውነታ ለመቀበል ልቡን ቢያለው ወዲያውኑም ውስጡ እርብሽ ያለበትና ዳግመኛ እስካራን በሕይወት እንደማያገኛት አስቦ መራራ እምባ በዓይኑ መፍሰስ ጀመረ። በሁኔታው አፈርና ጠባቂዎቹም እንዳያዩት በማሰብ በአፈር በቆሸሸ እጆቹ ፊቱን ሸፈነ። ቦሪስንም ሆነ የኤስቪአሩን ቤሪያን ለማግኘት ሬቤካና ቦርን የአይሁዶቹን ጸሎት ቤት ውስጥ የተገኙትን ሬሳዎች እያገላበጡ ቢፈልጓቸውም ሁለቱም ሊገኙ አልቻሉም። ስለዚህ ስለነሱ መጨነቁን ትቶ ወደ ዋናው ነገር ተመለሱ።
እኔ ለ3 ዓመታት ያህል ሰሚድ አብዱል ቃይርን ስከታተለው ኖሬያለሁ
አለችው ሬቤካ ከጸሎት ቤቱ ቅድም በገቡበት በኩል እየወጡ ባሉበት ሰዓት።
ይኸውልህ፣ ሰሚድ አብዱል ቃይርን የመሰሉ እንደሱ አይነት የአካል እንቅስቃሴ የሚያደርጉና እንደሱ የሚናገሩ ስድስት ያህል አምሳያ ሰዎችን በስሩ ቀጥሮ ይሰራል። እናም የእነዚህን ሰዎች ፊት ነው ለዓለም የሚያሳየው። የእሱን መልክ ልታገኘው የምትችለው መቼ መሰለ? አዎ፣ የእሱን ትክክለኛ ፊት የምትመለከተው የእሱ ሰዎች ለአልጀዚራ የቴሌቪዥን ጣቢያ በሚልኩት የቪዲዮ ቴፖች ላይ ብቻ ነው። ስለዚህም እኔ የእሱን መልክ ከማንም በላይ አጠገቡ ሆነው እየሰሩ ከሚገኙ ሰዎች በላይ ሁሉ ለማወቅ ችያለሁ
አለችው። ቦርንም ይህን ነገር ከሷ ሲሰማ ወዲያውኑ እቅዱን ለመለወጥ ተገደደ። ቦሪስ ካቭሮቭ እንደነገረው ከሆነ ሰሚድ አብዱል ቃሂር እዚህ ደማስቆ ከተማ ውስጥ ነው የሚገኘው። ስለዚህም ይህንን የጸሎት ቤት ለማሳሳቻነት ነው የሚጠቀምበት ማለት ነው። ስለሆነም እሱ በአሁኑ ሰዓት ሊገኝ የሚችለው ቦታ ኤልጋባል ውስጥ ይሆናል ማለት ነው። ይህም በመሆኑ ኤልጋባል የሚያደርሳቸው የሽብር ጥቃቶች ደብዛቸው እየጠፋ ሳይሆን ገና እየተጀመሩ ነው ማለት ነው። አሁን ቦርን ማድረግ የሚገባው ነገር ኤልጋባል ውስጥ ገብቶ እነዚያን ፈንጅ የተጠመደባቸውን ሲም ካርዶች በአያዎቹና በዶን ፈርናንዶ ደማስቆ በተላኩት መሳሪያ የጫኑ ኮንቴነሮች ውስጥ የተቀበሩትን ፈንጂዎች በማቀጣጠል ኤልጋባልን ሙሉ በሙሉ ማውደም ይሆናል። ብቻውን ወደ ኤልጋባል ለመሄድ ቢያስብም በአሁኑ ሰዓት ግን የሬቤካ ከሱ ጋር መሄድ የግድ ሊሆን በቅቷል። ምክንያቱም ትክክለኛው ሰሚድ አብዱል ቃሂርን የምታውቀው እሷ በመሆኗ ይህ አጋጣሚ እንዲያልፉ አልፈለገም። ታዲያ ከቤንጃሚን አላሪያን ሞት በኋላ አሁን ዶምናው የሰሚድ አብዱል ቃሂር እገዛ በጣም ስለሚያስፈልገው እሱ በሕይወት መቆየት የለበትም። ነገር ግን ነገሩ እንዳሰበው ሳይሆን ቀርቶና ሰሚድ አብዱል ቃሂር በሕይወት ቢቆይ በየቦታው በሚገኙት ቁልፍ የዶመናው አባላት ምክንያት በየትም ቦታ ላይ የሽብር ጥቃቶችን መፈጸም ይችላል። ሁለቱም ከምድር ውስጥ መንገድ ወጥተው ወደ ዋናው መንገድ ላይ ሲደርሱ ቦርን ስለ ኤልጋባል የሚያውቀውን ነገር ሁሉ ለሪቤካ ነገራትና በመቀጠልም ልክ አንቺ እዚህ ጸሎት ቤት ውስጥ ሳትታይ መግባት እንደምትችይው ሁሉ እኔም ኤልጋባል ቤት ውስጥ ሳልታይ መግባት እችላለሁ። ስለዚህ ከኔ ጋር አብረሽኝ ወደ ኤልጋባል ትሄጃለሽ ወይስ እዚሁ መንገድ ላይ ተንሰነባብተን እንለያይ ብሎ ሲጠይቃት ሬቤካ ስለተስማማች ታክሲ ተሳፍረው ወደ ባቡር ጣቢያ ከሄዱ በኋላ ቦርን ያስቀመጠውን ዕቃ አውጥተው የባቡርን ተርሚናል አልፈው ጣቢያውን ለቀው ሲወጡ ሬቤካ ፊት ላይ ፈገግታን በማየቱ ደግሞ ምን የሚያስቅ ነገር አገኘሽ ብሎ ጠየቃት።
ምንም አይደለም
አለችና ሳቅ ካለች በኋላ
አየህ፣ አለቆቼ ስላንተ ከሚያስቡት ይልቅ እኔ ስላንተ የማስበው ነገር ትክክል ነው። እናም ደግሞ ከማድሪድ ተነስተ ወደዚህ ስትመጣ ከአውሮፕላኑ ላይ መገናኘታችን የአጋጣሚ ነገር ሳይሆን የታሰበበት ነው
አለችው። አሃ፣ ሞሳድ እኔን እየተከታተለኝ ነበር ማለት ነው ብሎ ሲጠይቃትም
እኔ ሞሳድ ነች ብለህ ቀድመህ ገምተህ ነበረ
አለችው። እሱም ለጥያቄዋ መልስ ሳይሰጣት ወደ ቾርኪ ኳሊቲ መንገድ እያመራ ሲወስዳት
ሞሳድ ሳይሆን እኔ ነበርኩኝ በግሌ ስከታተል የነበረው
አለችና በማስከተልም
አየህ፣ አንዴ ሰሚድ አብዱል ቃሂርና ሰርቪስ ዶመናው አብሮ እንደሚሰሩ ካወቅኩኝ ጊዜ ጀምሮ የሆነ መስመር ላይ እኔ እናንተ እንደምንገናኝ ስጠብቅ ነበር
አለችው። ለዚህም ነዋ ዛሬ ማታ ጥዬ ስመጣ ምንም ያልመሰለሽ።
አረ እንዲያውም ደግሞ ጥለኝ እንደምትንቀሳቀስ ጠብቄ ነበረ።
አረ ለማንኛውም ምን ያለውበት ቦታ መጥተሽ ስላገዝሽኝ አመሰግናለሁ ሲላት ሳቀችና ብላ መለሰችለት።
ችግር የለውም
እናም አሁን እኔ ብድርሽን ለመመለስ ወደ ኤልጋባል ይዤሽ በመሄድ ላይ ይገኛለሁ ሲላት ከት ብላ ሳቀችና
አቤት አለቆቼ ሁሉ ስላንተ ያላቸው እውቀት በሙሉ የተሳሳተ ነው። እውነቴን ነው የምልህ
አለችው። አዎ አሁን ግን በአንቺ ሐሳብ እንሂድ አላት። ለአንድ 20 ደቂቃዎች ያህል በእግራቸው ከተጓዙ በኋላ ኤልጋባል ከኮምፕሌክስ ህንፃ ጋር ደረሱ። በእርግጥ አሁን ከሌሊቱ 9 ሰዓት ቢያልፍም የኤልጋባል መብራቶች ግን እስካሁን እንደበሩ ናቸው። ቦርንም ጎንበስ አለና በአካባቢው የሚካሄደውን ነገር ቃኘት አደረገ። አብዛኞቹ የኤልጋባል ጠባቂዎች መሳሪያ እስከ አፍንጫቸው ድረስ ታጥቀው ዙሪያውን እየጠበቁ ሲገኙ ቅድም በህንፃው ዙሪያ የነበሩት የጭነት መኪኖች ቁጥራቸው ጨምሯል። ስለሆነም ስራውን ሰርቶ ከነዚህ ህንፃ ውስጥ ለመውጣት ቅድም ካሰበው ጊዜ ያነሰ ምናልባትም አንድ ሰዓት ብቻ እንደሆነ ለመገንዘብ በቃ። ሬቤካም አጎንብሳ አካባቢውን እየቃኘች
እውነትህን ነው፣ ግን አንተ እዚህ ህንፃ ውስጥ የምንገባበት ዘዴን ዘይደሃል
ብላ ስትጠይቀው ቦርን የያዘውን ዚፕ ከፈተና ተመልከቺ አላት። ቦሪስ ካብሮቭ አንድ ሌሊቱን ሙሉ የሚሰራ ካፌ ውስጥ የግራ እግሩን ወንበር ላይ ሰቅሎ ቁጭ ብሏል። ከዚህ በፊት የሚያውቀውን ሐኪም ቤቱ ድረስ ሄዶ ከእንቅልፉ ከቀሰቀሰው በኋላ ቁስሉን ካጠበለትና ከሰፋለት በኋላ ነበር ተመልሶ እዚህ ካፌ ውስጥ ቁጭ ያለው። ቅድም ከአይሁዳውያኑ ጸሎት ቤት እንደወጣ በዚሁ በባውቶማ መንደር ውስጥ ቤሪያን ፍለጋ ለግማሽ ሰዓት ያህል ተሽከርክሮ ነበር። በልብ ውስጥም በጣም ትልቅ የሆነ ጥቁር ጉድጓድ ቆፍሮ ይህንን የሲቪአር ዳይሬክተር አሳማ ሊቀብረው ቋምጦ ነበር። ግን ወዲያውኑ መቼም ገጥሞት በማያውቀው ሁኔታ ውሳኔው ተለወጠ። ምናልባትም ይህ ለውጥ ሊመጣ የቻለው በጥይት የተመታው የግራ እግሩ በፈጠረበት ከፍተኛ ሕመም የተነሳ የግራ እግሩን ሊቋቋመው ከማይችልበት ደረጃ ላይ በመድረሱ ሲሆን፣ ሁለተኛው ምክንያት ደግሞ ሰውነት ውስጥ ያለው ወኔ ሙጭጭ ብሎ አልቆ ሰውነቱ በጣም ስለከዳው መንቀሳቀስ አቃተው። ስለዚህም አሁን ራሴን መንከባከብ አለብኝ፣ ስለዚህም ቤሪያን ለጊዜው ሊቆይ ይችላል ብሎ ሕክምናውን ወሰደ። ጠረጴዛው ላይ ያለውን የቱርክ ጥቁር ቡናና ከጎኑ ያሉትን ጣፋጭ ብስኩቶች ተመለከተና ሐኪሙ የሰጠውን የአንቲባዮቲክና የ painkiller ኪኒኖች በደረቁ ዋጠና ቡናውን አንስቶ ፉት ሲል ቡናው ልቡንና ነፍሱን አሞቀለትና መንገዱ ላይ የሚንቀሳቀሱትን ሰዎች በአይኑ መከታተል ጀመረ። በመቀጠልም በእንደዚህ አይነት ሁኔታ ወኔው የተሰበሰበለትን ምክንያት ለማወቅ ቢያስብም ህመሙ ብቻ እንዳልሆነ ገባው። ከህመሙ ይልቅ የእሱ ሁኔታ ሊቀይር የቻለበት ምክንያት ጓደኛው ጀሰን ቦርን ባልጠበቀው ሁኔታ እዚህ ደማስቆስ በማግኘቱ የተነሳ በመሆኑ አሁን ሊገነዘብ ችሏል። እንደ ቦርን አይነት የልብ ጓደኛና ቁርጠኛ ሰዎች ሲገኙ ደግሞ ነገሮች እንደኛ ሆነው እንደሚቀጥል እርግጠኛ ስለምንሆን ሁሉን ነገር ለእነሱ እንተዋለን። ስለ ቦርን ሲያስብም ይሄ የልብ ጓደኛው በአሁኑ ሰዓት የት እንደሚገኝ ለራሱ ግምቱን አስቀመጠ። ምንም እንኳን ቦሪስ ካቭሮቭ በደህና ሁኔታ ላይ ባይገኝም ቦርን ብቻውን ሆኖ ነገሮችን በምርጥ ሁኔታ ሊፈጽም እንደሚችል ያምናል። እንደዚህ አይነት ነገሮችን ቦሪስ ሲያወጣና ሲያወርድ ከቆየ በኋላ በረዥሙ የእፎይታ ትንፋሽ ተነፈሰና ጠረጴዛው ላይ የተቀመጠውን ጣፋጭ ብስኩት አንስቶ አፉ ውስጥ ካስገባ በኋላ የብስኩቱን ስስ ሽፋንና ብስኩቱን ውስጥ ያለውን ማር ምላሱ ላይ እስከሚቀልጥ ድረስ ሳያላምጣቸው ቆየ። በማስከተልም ለራሱ አንድ ቃል ገባ። ይህን ቃሉን የሚፈጽመው ግን አሁን ሳይሆን በሌላ ጊዜና በሌላ ቦታ ይሆናል። ግን በቀል ማለት በጣም ጣፋጭ የሆነ ምግብን አቀዝቅዞ ለተመጋቢው ማቅረብ አይደለምን?